ይህን ቀን ስጠብቅ የነበረው በጉጉት።
ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። ያብሰራልኝ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በጣም የምንወዳቸው ሚዲያ ላይ ዳኒና ጽጌ እንግዲህ ቀለበት አስረዋል። ትወጅኛለሽ፣ ታገቢኛለሽ ወይ ብሎ ጥያቄ አቅርቦላታል ማያ ሚዲያ ላይ ማለት ነው። ዳኒና ጽጌ ቢጋቡ ደስ ከሚለኝ ሰዎች እኔ አንደኛዋ ነኝ። በእውነት ቢጋቡ ተጋብቶ ባያቸው በጣም ነው ደስ የሚለኝ። ሁለቱም በጣም ስለምወዳቸው፣ ሁለቱም በጣም ትልቅ ክብር ስላለኝ ማለት ነው። እና እንግዲህ እሷም ትወዷለች፣ እሱም ይወዳታል። ችግሩ የመገላለጽ አብሮ ስለሚሰሩ ብዙ ነገራቸው contact ስለሚያደርግ ግን ችግሩ የመነጋገር ነገር ይመስለኝ ነበረ። ግን አሁን እንዳየሁት ከሆነ ደግሞ ዳኒ ታገቢኛለሽ ወይ ብሎ ቀለበት ሊያስርላት ነው። ገና አልተለቀቀም። ያንን part በትንሹ ነው ተለቆ ያየነው ማለት ነው። እውነት ግን ዳኒ ጽጌን ያገባት ይሁን? ይሄም ጥያቄ ነው። ቢያገባትስ እኔ ደስ ይለኛል ወይ? አዎ በጣም ደስ ይለኛል። ለምን ደስ እንደሚለኝ ታውቃላችሁ? ሁለቱም እኩል እድሜ ላይ ናቸው ያሉት። ብዙ ነገራቸው ይተዋወቃሉ። ተጠናንተዋል። እቺ ልጅ የእሱን ባህሪ ታውቃለች፣ እሱ ደግሞ የእሷን ባህሪ ያውቃል። ነገ ትዳር ይዞ ወይም ደግሞ ልጅን ወልደው ቢኖሩ ቢጋቡ ትዳራቸው እንከን አይኖረውም ወይም ደግሞ ትዳራቸው አጉል መጥፎ ህይወት ውስጥ አይገባም ማለት ነው። ለምን ተጠናንተዋል፣ ብዙ ነገራቸው ይተዋወቃሉ እና ዳኒ ኧረ እባክህ ደፍረህ ልጅቷን አግባት። በቃ አሁንማ ወሰነ ይመስለኛል። እንግዲህ ብዙ ጊዜ ሲናገሩ እንደሰማነው ከሆነ እኔ ጓደኛዬ ናት፣ የስራ ባልደረባዬ ናት እንጂ ከእሷ ጋር ምንም አይነት የፍቅር ግንኙነት የለኝም ብሎ ሲያወራ ሰምተነዋል፣ ዳኒ ማለት ነው። ጽጌም ደግሞ እንደዛው ሌላ ፍቅረኛ አለኝ፣ ዳኒ ጓደኛዬ ነው፣ የስራ ባልደረባዬ ነው ስትል ነበረ። እኔ እርግጠኛ ነኝ ግን ያው ሚዲያ ላይ ይፋ ለማውጣት ያልፈለጉ ይመስለኛል እንጂ እንዴት የእሷ ጓደኛ ከዳኒ ጋር፣ በነገራችን ላይ ከዳኒ ጋር ሁኔታቸው፣ ውሏቸው፣ ሁሉም ነገራቸው ስታዩ ዳኒ ትክክለኛ ፍቅረኛዋ እንጂ ያኛው ፍቅረኛዋ እንዴት አይቀናም እንዴ? ሙሉ ጊዜዋን እኮ ለዳኒ ነው የምትሰጠው፣ ፍቅሯን የምትሰጠው ለዳኒ ነው። እንዴት ነው የማይቀናው? እኔ ቀናለሁኝ። እኔ ባለቤቴ ይቅርታ አድርጉልኝና ከኔ ጋር የማያሳልፈውን ህይወት ከሌላ ሰው ጋር አሳልፋለሁኝ፣ የስራው ባህሪ ነው፣ የስራው ጸባይ ነው ቢለኝ በእውነት አላምነውም፣ አልፈልገውም። ለምን ለእሷ የሚሰጣት ጊዜ ለእኔ መስጠት አለበት። እሷን በሚያጫውትበት ልክ እኔንም ያጫውተኝ። እንዴ ዳኒና ጽጌ እኮ አይደለም ጓደኛ ባልና ሚስት ሁላ ናቸው ቢሉኝ እኔም አምናለሁኝ ከሁኔታዎቻቸው ማለት ነው። እና እኔ ተጋብቶ ባያቸው በእውነት በጣም ነው ደስ የሚለኝ። በጣም ስለምወዳቸው ሁለቱም ለሁለቱም በጣም ክብር ስላለኝ ነው። ለሰው ልጅ ጥሩ ነገሩን እንጂ መጥፎ ነገሩን አትመኙም። እና ዳኒና ጽጌ ባካችሁ በቃ ተጋብታችሁ እኛንም ገላግሉን። እንዴ commentator ሙሉ በሙሉ ገብታችሁ ብታነቡ ማያ ሚዲያ ላይ ዳኒና ጽጌ ይጋቡ፣ ዳኒና ጽጌ ይጋቡ። ያው እነሱ ምናልባት ውስጣቸው የሚያውቀው መድኃኔዓለም ነው። እኛ መወሰን አንችልም። ግን ደግሞ ቢሆን ነው የኛ ምኞት እንጂ እኔ በእነሱ ህይወት ውስጥ ገብቼ እኔ መወሰን አልችልም። ለምን እኔ ለራሴ የራሴን ህይወት መምራት የምፈልግ የምችል ትልቅ ሴት ስለሆንኩኝ እነሱም ደግሞ የራሳቸውን ህይወት በየት መንገድ በዛኛው በዚህኛው መንገድ መምራት እንደሚችሉ ስለሚያውቁ ማለት ነውና እና ዳኒ በጣም ረዥም ጊዜ ነው አብረው 6 ዓመት 7 ዓመት ከዛም በላይ ሲሉ ነበረ። እንግዲህ አስባችሁታል። ይህን ሁሉ ጊዜ የተጠናኑ ሰዎች መገባታቸው የማያስደስተው ሰው አለ ብዬ አላስብም። እና ዳኒና ጽጌ እንግዲህ ተጋብታችሁ እንያችሁ እላለሁኝ። ከዛ ደግሞ ወደ ቀጠለው ወደ ገደለው ደግሞ ሲሄድ ደግሞ ሮዚና ረሙም እንደዛው ልንጋባ ነው ይላሉ። አንዳንዴ አንዳንዴ ፍቅረኛዬ ነው የምትለውም ነገር አለ። ሮዚና ረሙም ቢጋቡ ደስ ይለኛል ብዬ አስባለሁ። ያው እነሱ ግን ትውውቃቸው አሁን ገና ነው። በ2014 ነው የተዋወቁት። ግን በአንድ አመት ልዩነትም ቢሆን ተቻችለው እየኖሩ ነው። እነሱም እንግዲህ ከረሙ ውጪ ወደ ውጪ እያለች ነው። ረሙና ጽጌ ዳኒ ሮዚ በጣም ብዙ ጓደኞቻቸው ሆነው ከዚህ በፊት ለትንሽ ጊዜ አብሮ ይኖሩ ነበረ። አሁን ግን አብሮ አይደሉም። በስራም በምንም አይገናኙም። እነዚህ ሰዎች ግን ተጣልተው ይሁን፣ እኔ አንዳንዴ ከምንወደው ሰው ጋር፣ በጣም ከምናከብረው ሰው ጋር አብሮ መኖር በጣም ነው የሚከብደው፣ በጣም ነው የሚያስፈራው። ያ የምወደውን ሰው በቃላት ባለመግባባት በብዙ ነገር ልናጣው እንችላለን እና አብሮ መኖር ሳይጀምሩ በፊት ይገናኙ ነበር ሮዚና ጽጌ፣ ዳኒ፣ ረሙ፣ አንድ ደግሞ ናታን የሚባለው ልጅ እሱም ጠፍቷል፣ ሆኖ ይገናኙ ነበረ እና አብሮ መኖርም ጀመሩ። አብሮ መኖር ግን ሲጀምሩ እኔ ፈርቼ ነበረ። እነዚህ ሰዎች ነገ ተጣልተው ይለያያሉ፣ እነዚህ ሰዎች አንድ ላይ አይቀጥሉም ብዬ ፈርቼ ነበር። ለምን? ከምትወዱት ሰው ጋር ስራ መስራት በጣም የስራው ባህሪ ነው እያላችሁ ትቀያየማላችሁ። የበፊት ፍቅራችሁ ይጠፋል። ከምትወዱትም ሰው ጋር አንድ ቤትም ስትኖሩ በትንሽዬ ነገር ትቀያየማላችሁ፣ ትነካካላችሁ። በእውነት አይ እኔ ወደዋለሁኝ፣ እኔ ወዳታለሁኝ፣ አላስቀይማትም፣ ምንም አላደርጋትም፣ ምንም ብትለኝ እችለዋለሁኝ የሚባለውን አማርኛ አይሰራም። የምንወደውን ሰው እናጣለን እና በጣም ከምትወዱት በጣም ከምታከብሩት ሰው ግን አብራችሁ አትኑሩ። እኔ በጣም ከምጠላው ነገር በጣም ከምወደው ሰው ስራ መስራት አልፈልግም። ለምሳሌ አንዳንድ ጓደኞቼ በፊት ላይ ማለት ነው የሆነ የስራ እድል የሆነ ነገር አድርገን በጋራ እንደዚህ አይነት ነገር ብናደርግ ምናምን ሲሉኝ፣ አይ እኔ እናንተን ማጣት ስለማልፈልግ ስራው ይቅርና በውጭ ግን ብንረዳዳ እላለሁኝ። ለምሳሌ አንድ ጓደኛዬ እኔን የምሰራው ስራ ከኔ ጋር መጥታ ከመስራቷ በፊት እኔን ማበረታታት፣ እኔን በሀሳብ መርዳት ነው እንጂ አይ አብሬሽ መጥቼ ልስራ ብትለኝ ያ ስራ እሷን ያሳጣኛል እና በጣም ብዙ ጊዜ እፈራለሁኝ። እና አሁን አንድ ላይ አይደሉም፣ ተጣልተው ይሁን ተለያይተው ምንም የምናውቀው ታሪክ የለም። ግን ሳይጣሉ በፊት ወይም ደግሞ አንድ ላይ መኖር ሳይጀምሩ በፊት ፍቅራቸው በጣም ነበረ ደስ የሚለው። እኔ ሳያቸው ቀናባቸው ነበረ። አብሮ prank ይሰሩ ነበረ፣ አብሮ ብዙ ነገር ይሰሩ ነበረ። አሁን የለም ያ ነገር እና ሁሉም ራሱን ችሎ ወጥቷል። በእርግጥ የራሳቸው ምክንያት ሊኖራቸው ይችላል እና ሮዚ፣ ረሙ፣ ዳኒ፣ ጽጌ ከተጣላችሁ ታረቁ ማለት እፈልጋለሁኝ። ለምን ፍቅር ያሸንፋል። አንድ ላይ ያየናችሁ ስላልሆነ ነው። ምንም የሚያገባኝ ነገር ኖሮ ሳይሆን፣ በእርግጥ ግን አንድ ሰው ተከባብሮ ተቻችሎ የሚኖር ሰው ሲለያይ ማየት በእውነትን ያናደኛል። ለምን እንደሆነ አላውቅምና እንግዲህ ረሙም እሷን ላገባ ነው እያለ ነው። ትላንትም የስልክ ስጦታም አበርክታለታለች ሮዚ እብዷ ማለት ነው። ሮዚዬ ቀልብ ገዝታ የ200 ስልክ፣ 200 ግን እናንተ ግን አዲስ አበባ ውስጥ በጣም ስራ ይሰራል ማለት እኮ ነው። አንድ ሰው የ200,000 ብር ቀፎ ስጦታ ከሰጠ በጣም ይሰራል ማለት ነው። አዲስ አበባ ውስጥ ያላችሁ ልጆች በተለይ ኢንተርኔትን በአግባቡ የማትጠቀሙበት ሰዎች ካላችሁ በእውነት social media ላይ ስራ መስራት ጀምሩ። Social media በአሁኑ ሰዓት ላይ ገንዘብ ያስገኛል። በጣም ከተሰራበት ለካ በጣም ብዙ ነገር ይገኝበታል። እና አዲስ አበባ ውስጥ ቁጭ ብላችሁ ድንጋይ ላይ ቁጭ ያላችሁ ልጆች፣ የሰውን ብቻ እየገፋችሁ የምትውሉ ወጣቶች እስቲ እንደ እነ ሮዛ እነ ዳኒ social media በጥሩ ነገር ተጠቀሙበት እና እናንተም ትፈምሳላችሁ፣ ነገ ራሳችሁን ትችላላችሁ። እዚህ ሀገር ላይ በእውነት ደስ ከሚለኝ ነገር ወጣቱ ድንጋይ ላይ የሚቀመጥ የለም። አንድ ሰው ድንጋይ ላይ ቁጭ ብላ፣ እኔ እዚህ ሀገር ከመጣሁኝ ስንት ዓመቴ፣ አንድ ወጣት ልጅ ድንጋይ ላይ ቁጭ ብሎ አይቼው አላውቅም። አንድ ወጣት ሴት ድንጋይ ላይ ቁጭ ብላ አይቼ አላውቅም። ሲሰርቁም አይቼ አላውቅም። እዚህ ሀገር ላይ አይሰርቁም። እና ሌብነትም ይቀረፋል። እናንተ ስራ ስትሰሩ አዲስ አበባ ያላችሁ ወጣቶች ድንጋዩን ተዉት፣ ስራ ነገር ስሩ። ዛሬ ሰው ከባነነ ኢንተርኔት ላይ ራሱ በጣም ብዙ ነገር መስራት ይችላል። ለምሳሌ በፌስቡክ ራሱ እኮ ገንዘብ ማምጣት ይቻላል። በቲክቶክም ገንዘብ ማምጣት ይቻላል። በዩቱብም እንደዛው ማለት ነው። እና የሰው ነገር ከምታዩ አዲስ አበባ ያላችሁ ልጆች ኢንተርኔትን ለጥሩ ነገር ተጠቀሙበት። በእውነት ሌብነት አቁሙ። አሁን ሌብነት በጣም እየበዛ ነው። በእውነት አዲስ አበባ ውስጥ ስትሄዱ የሚወራው ስለ ሌብነት ነው። የሆነ ነገር ለብሳችሁ ራሱ እኮ ትፈራላችሁ። አሁን ላይ የሆነ ውድ ነገር human hair መስረቅ የጀመረ ሰው እንግዲህ ስልክ፣ ቦርሳ ምን የማይዘልፍበት ነገር የለምና ያ ነገር ይቀረፋል። እስቲ ወጣቶች ድንጋይ ላይ ቁጭ ከምትሉ ስሩ፣ እንትን ኢንተርኔትን ለጥሩ ነገር ተጠቀሙበት። እና ሮዚና ሮሙም ደግሞ ደስ የምትሉ ጥንዶች ናቸው። በዚሁ ቀጥሉበት። ረሙ ረጋ ያለ ልጅ ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ሰሞኑ ሚዲያ ላይ የምንሰማቸው አንዳንድ ነገሮች በጣም ዘግናኝ፣ በሃይማኖት በምን እየተከፋፈልን ነው። ብቻ እግዚአብሔር አምላክ ሰላሙን ያምጣልን ማለት እፈልጋለሁኝ። በተቻለን አቅም ሰላም እንፍጠር እላለሁኝ። በተቻለን አቅም ደግሞ ስለ ሃይማኖታችን መልካም ነገር እንስበክ እላለሁኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት መልካሙን ነገር እንዲገጥማችሁ ምኞቴ ነው። መልካም ቀን።